በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለመስከረም በዛቲ ዕለት አዕረፈት ቅድስት ሶፊያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿና ኮሶስና በርናባ ከሚባሉት ጋር በሰማዕትነት ሞተች። ይህችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖታትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረችም። የወላጆቿ ሃይማኖት ከንቱ እንደሆነ ተረዳች። ከዚህም በኋላ ወደ ሞንፌ ኤጲስቆጶስ ሂዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክ አምኛለሁና አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያንን ሕግ አስተማራት። ከዚህም በኋላ ከልጆቹ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህም በኋላ የሀገር ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነች በገዢው በከላዲያኖስ ዘንድ ወነጀሏት። ገዢውም ወደ እርሷ አስቀርቦ መረመራት። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችም። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸው ነበር፦ ልጆቼ ጠንክሩ፣ ጨክኑ። እኔ የአንቤጌናዊን እመቤት ሶፊያን እመስላታለሁ። እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምስል። እነርሱም እንዲህ ብለው መለሱላት፦ እናቶ እኛ ፍለጋሽን እንከተላለን፣ ስለ እኛ አትፍሪ በሚባባሉ ጊዜ ከእናታቸው ጋር ተስማሙ። ገዢውም ሲስማሙ አይቶ ደናግል ልጆቿ እንዲፈሩ እናታቸውን በጅራፍ ይገርፏት ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲጠራት አዩ። ዥንጎችም ሊገርፏት ባራቆቷት ጊዜ በዚያን ሰዓት እንዲህ በማለት ትጮህ ነበር። ዓለሙን ሁሉ በፈጠረ በእውነተኛ አምላክ በእግዚአብሔር የምናምን ክርስቲያናዊት ነኝ። ያን ጊዜም ገዢው ምላሷን ከስሩ እንዲቆርጡ አዘዘ። እርሷ ግን መጮህንና መናገርን አላቋረጠችም። ከዚህም በኋላ ገዢ ወደ እስር ቤት እንዲወስዷት አዘዘ። ትሸነግላትም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልመለሰችለትም። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። የድል አክሊልንም ተቀበለች። አንዲት ሴት መጥታ ስጋዋን በጭልታ ወሰደች። ወደ ቤቷም አስገብታ በፊቷ መብራትን አኖረች። ከዚህም በኋላ ልጆቿን ጠርቶ እሺ ይሉት ዘንድ አስፈራራት። እምቢ ባሉትም ጊዜ እያከታተሉ ራሳቸውን አስቆረጠ። ምስክርነታቸውንም ተጋድሏቸውንም ፈጸሙ። ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውሱ ብዙ የሆኑ ድንቆች ታምራቶች ተገለጡ። ደግ ንጉሥ ቆስጠንጢኖስ ዜናቸውን በሰማ ጊዜ ቅዱሳት ሰማዕታትን ሥጋቸውን ወደ ቁስጥንጥንያ አፍልሶ ወሰደ። የሶፊያንና የልጆቿን ዜና ከመስማቱ በፊት ታላቅና ሰፊ የሆነ ቤት እንዲሰሩ በላዩም ይህች ቤት የንጉሥ ቆስጠንጢኖስ ናት ብለው ጽሑፍ እንዲቀር ጹባ ታዘዘ። እነርሱም ንጉሡ እንዳዘዘ ወደ ማታ ሲሆን ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይህች ቤት የሶፊያ ናት ብሎ ይጽፋል። የሕንፃውም ባለሙያዎች የሚያደርጉትን አጡ፣ መጽሐፋቸውንም ተዉ። በአንዲትም ቀን የንጉሥ ልጅ ብቻውን ሲጫወት መልአክ ተገለጸለትና የዚች ቤት ስሟ ማን ነው አለው። ሕፃኑም አላውቀውም አለው። መልአኩም ሁለተኛ እንዲህ አለው፣ አባትን የሶፊያ ቤት ብለህ ሰይማት ብለህ ንገረው። ሕፃኑም ተመልሼ እስክመጣ ትጠብቀኛለህን አለው። መልአኩ አዎን እጠብቅሃለሁ አለው። አባቱም ይህን ሰምቶ መልአክ እንደሆነ አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዚያች ቦታ እንዳይሄድ ብሎ ንጉሡ ልጁን ገደለው። መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። የዛች ቤተ ክርስቲያንም ርዝመቷ 709 ክንድ ሆነ። አግድመቷም 370 ክንድ፣ ምሰሶቿም 407 ክንድ፣ ምሰሶቿም 400፣ ጠረጴዛዎቿም ስምንት የሚያበሩ ዕንቁዎቿ አራት ናቸው። ካጎበሩ በላይ የተቀረጹ ኪሩቤልም በየሁለት ክንፎቻቸው የእግዚአብሔር ሕግ የተጻፈበትን ታቦት ይጋርዳሉ። ሥጋቸው በውስጡ ያለበትን የቅድስት ሶፊያንና የልጆቿን ሳጥን በታላቅ ምስጋናና ክብር ወደዚያ አስገብተው አኖሩ። በድኖቻቸውን የሰበሰበች ያችንም ሴት ከእርሳቸው ጋር ቀበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዝችም ቀን ቅዱስ ማማስ በሰማዕትነት ሞተ።
የአባቱ ስም ቴዎዶሲዎስ የእናቱም ያኖች ናቸው። በንጉሡ ኡልያኖስ ዘመንም ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። አንዲት ክርስቲያናዊት ሴት መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገችው። ስሙንም አማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው። አባትና እናት የለውምና። 18 ዓመትም በሆነው ጊዜ ወደ ከሃዲው ገዢ ሂደው ክርስቲያን ነው ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገቱም የሚከብድ ሸክም ታላቅ የአረር ድንጋይ አንጠልጥለው ከባሕር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባሕር ሰጥመት ወጥቶም በዋሻ ውስጥ ተሰውሮ ከበጎች ወተትን እየተመገበ ተቀመጠ። ከዚህም በኋላ ሁለተኛ የያዙት ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶችን በላዩ ሰደዱ። በእግዚአብሔርም ኃይል በአንበሳ ላይ ተቀመጠ። ከዚህም በኋላ ብዙ አሰቃዩ። ተዋሳቶቹ ሲለያዩና የሆድ ዕቃው እስኪፈስ ተጎተተ። ተጋድሎና ምስክርነቱን በዚህ ፈጸመ። የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን እግዚአብሔርን የሚወድ ሃይማኖት የቀና ደግ ጻድቅ የኢትዮጵያ ንጉሥ ልብነ ድንግል አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ብፁዕ አባታችን ገብረ መንፈስ ቅዱስ ከዚህ ዓለም በሞት የሚለይበት ሰዓት በደረሰ ጊዜ ጌታችን ኢየሱስ ክርስቶስ ተገልጾ እንዲህ እያለ አረጋጋው። ሰላም ይሁንልህ፣ ላረጋጋ ወደ አንተ መጥቻለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልቡን ያልታሰበውን ደስታና ክብር ልነግርህ መጥቻለሁ። አሁንም የምትሻውን ሁሉ ስለምነኝ፣ በእኔ ዘንድ ዋጋ ብዙ ነውና አለው። ያን ጊዜም አባታችን ገብረ መንፈስ ቅዱስ ደስ ብሎት ሰገደ። ስለ ኃጥአንም ጌታ ኢየሱስ ክርስቶስ ማለደው። ጌታ ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስ አንተ ከሌላው ሁሉ የመረጥኩ ወዳጄ፣ የለመንከኝን ሁሉ አደርግልሃለሁ፣ ከአንተም ጋር ቃል ኪዳኔን አጸናለሁ፣ የምከለክል ነገር የለኝም። በፈቃድ የተጋደልክ አይደለም፣ በእናትህ ማኅፀን ሳትጸነስ እኔ መረጥኩ። አሁንም ወዳጄ ገብረ መንፈስ ቅዱስ የምትፈልገውን ሁሉ ለምነኝ፣ በራሴ ቃል ኪዳን ገብቼልሃለሁ። ስለ ስሜ መላ ዘመን እጽዋት መከራን እየታገስክ ስትጋደል ኖረሃልና። አባታችን አቡነ ገብረ መንፈስ ቅዱስን መድህን ክርስቶስ የሰጠውን ቃል ኪዳን በሰማ ጊዜ ፈጽሞ ደስ አለው። ጌታዬና አምላክ ኢየሱስ ክርስቶስ ሆይ ባለ ዘመኔ ሁሉ የለመንኩህን ሁሉ ስታደርግልኝ ኖሬያለሁ። ኃጥአንም በሕይወቴ ሳለሁ ምረህልኛል፣ ከገሃነም አውጥተህልኛልና። አሁንም ከሞቴ በኋላ ስሜ ኅቡዕ አይሁን፣ ግልጥ አድርገው እንጂ ስራዬም እንዲህ የተገለጠ ይሁን። ተጋድሎዬ በዓለም ሁሉ ይታወቅ ዘንድ አቤቱ ጌታ ኢየሱስ ክርስቶስ ሆይ ስሜን ካልገለጽከውማ መታሰቢያን ማን ያደርጋል? አሁንም ስሜ የታወቀ ይሁን፣ ያጽናህልኝ፣ ቃል ኪዳን የሚታወቅልኝ ምሕረት የዘወትር ሥራ የሆነ አንተ ፈጣሪ ኢየሱስ ክርስቶስ ሆይ ስሜን የሚጠራውን በአማላጅነት የሚያምነውንና ያለ ጥርጥር በፍጹም እምነት መታሰቢያን የሚያደርገውን ሁሉ ማረልኝ። ጥቂትም ቢሆን ብዙም ቢሆን በጎ ማድረግ በሚቻለው መጠን ለድሆች፣ ለጦም አዳሮች፣ ለባልቴቶች፣ ለድሃ አደጎች የሚራራውን ስሜንም የሚጠሩትን ሁሉ አንተ ይቅር በላቸው፣ ኃጢአታቸውንም አስተስሪላቸው፣ በተቸገሩበትም ሁሉ እርዳቸው። ጌታ ኢየሱስ ክርስቶስም እውነት እልሃለሁ የምምርልህ በቃል ኪዳን የተናገርከውን ብቻ አይደለም በልብ ያሰብከውንም ሁሉ ነው እንጂ። መታሰቢያህን ያደረገውን ስምን የጠራውን በጸሎት የታመነውን ሁሉ የገድል መጽሐፍ የጻፈውን ወይም ያነበበውን በፍጹም ልብ አምኖ የሰማውን እምርልሃለሁ። ስሙንም በሰማይ ባለው የሕይወት መጽሐፍ እጽፋለሁ። ሰማያዊ ከሚሆን ከቸር አባቴ ማያዊ ከሚሆን ከመንፈስ ቅዱስም ጋር ክብር ምስጋና ለእርሱ ይሁንና ጌታችን በኢየሱስ ክርስቶስ ለአባታችን ለገብረ መንፈስ ቅዱስ ይህን የመሰለውን ቃል ኪዳን ሰጠው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።